አባ ገላስዮስ በጣም ብዙ ድንቅ ተአምራትን ያደርግ የነበረ ነው። በተለይ በአንድ ወቅት በገዳሙ፣ ያው በገዳም ብዙ ጾም ነው ያለው፣ ተጋድሎ ነው ያለውና አንድ ጊዜ አባቶች ሰዎች ለገዳሙ አሳ አምጥተው አሳ ተሰራ እና አሳው ተሰርቶ ወደ ማታ ላይ ጸሎት ተደርጎ ሁልጊዜ እንደሚደረገው በገዳም አባቶች ከተባረከ በኋላ ለሁሉም ለእያንዳንዱ በሚገባው መጠን ይታደል ነበረ። ግን አንድ ረድ ቸኮለና ያው ብርቅ ሆኖበት ጸሎት ከመደረጉ በፊት እንዲሁ አንስቶ በላ እና በዚህ ምክንያት የገዳሙ ወጥ ወይም ምግብ የሚያዘጋጀው ረዱ እንደዛ ወጡ ተነክቶ ሲያገኘው ማነው እንዲህ ያደረገው አለው። እኔ ነኝ። እንዴት አባቶች ሳይጸልዩበት እንዲህ ያደረግክ ብሎ ተናዶ ያኛውን የእሱን ረዳት ሲመታው በኃይል መቶት ኖሮ ሞተበት ይላል። እና ደነገጠ። ሄዶ ለዚህ አባት ለአባ ገላስዮስ ብቃቱን ስለሚያውቅ ነገረው። እንደዚህ ሆኖ ደንግጬ ተናድጄ ብመታው ሞተብኝ አለው። ወስደህ ቤተ ክርስቲያን ውስጥ አስገባው እና ልክ እንደተቀመጠ ሰው እንደተኛ ሰው አድርገህ ማንም የማያይበት ቦታ ላይ አስተኛው። በኋላ ጸሎት ሲደረግ እግዚአብሔር ያስነሳዋል አለው ይላል። እንግዲህ እኔ ያስነሳሁት ብሎ ላለመመካት ነው። ክርስቲያኖች አስተውሉ፣ እየሰማችሁ ነው አይደለም? እኔ ያስነሳሁት ላለማለት። በኋላ የማህበር ጸሎት አድርገው ጨርሰው ሲወጡ ልክ ጸሎት አድርጎ ከጸሎቱ ተሳትፎ እንደሚወጣ ሰው ይሄ አባት ተነስ ሲለው ብድግ ብሎ ተከትሏቸው ወጣ ይላል ያ የሞተ ሰው። እና ይህን ያደረገው አባ ገላስዮስ ቅዱሳን እንደዚህ ያለ ተአምር የሚያደርጉት ዝም ብሎ አይደለም። ክርስቲያኖች ሕይወታቸውን በሙሉ ነፍሳቸውን በሙሉ ለእግዚአብሔር በፍጹም ትህትና ስለሚሰጡት ነው። እኛም ለእግዚአብሔር ልቡናችን ብንሰጠው የማይደረግልን ነገር የለም። በእውነቱ ዛሬ አሁን ባጭሩም ቢሆን በማስተምርበት ታሪክ ላይ ያን እናየዋለን። እና ይሄ አባ ገላስዮስ ከዚያም ቀደም ብሎ ያው ጥንት መጽሐፍ ብርቅ ስለነበረ በእጅም ስለሚጻፍ 18 ወቄት ወርቅ አውጥቶ መጽሐፍ ቅዱስን ወይም ወንጌልን ብሉያትን አዲሳትን አጽፎ መነኮሳቱ ያንን እያነበቡ እንዲማሩበት እንዲገሰጹበት በወርቅ አስለብጦ በወርቅ ገበታ አድርጎ አትሮንስ ላይ ያስቀመጠላቸው እና ያን እየሄዱ እያነበቡ እየጸለዩ ይጠቀሙበታል። እኛ መጽሐፍ ቅዱስ እናነባለን፣ በየቤታችን የምናነብበት ጊዜ አለን፣ ይኖር ይሆናል በብዙ ቦታ። ግን እንዲያው ልብስ ለብሶ ወይ ከተራስጌያችን ሌሊት የሚያስቃዠንን ነገር እንዲያርቅ እናደርገው ነው እንጂ አንቦ የሚጠቀም ሰው ብዙ አይደለም። የእግዚአብሔር ቃል ከንቱ የሰይጣን ድጋም አይደለም። ክርስቲያኖች አንብበነው እንፈወስበት ዘንድ የተሰጠ መድኃኒት ነው። መድኃኒት ነው የእግዚአብሔር ቃል። እናንብበው፣ እንግለጠው፣ እንሳለመው፣ እንውደደው እና ይህን መጽሐፍ ግን አንድ ሰው በወርቅ ተለብጦ ሲያየው መቼም እግዚአብሔር ቤትም ቢሆን ሌባ አይጠፋም። አለ አይደለም ሌባ? እዚያ ገዳማውያኑ የሚጠቀሙበት ቦታ እንዲሁ በእምነት ሁሉም በያመቸበት ጊዜ እየገባ እያነበበ እየጸለየ እንዲወጣ የተዘጋጀ ስለሆነ አንድ ሰው በጭልታ ገብቶ ይህን መጽሐፍ ሰርቆ ወሰደው። ወሰደውና ለሌላ ለአንድ ሰው ግዛኝ አለው። ስንት ልግዛ ሲለው 17 ወቄት ወርቅ አለው። ገዢው ደግሞ ምን አለ? ይሄ መጽሐፉ ይጥቀም ይጉዳ አላውቅም፣ ለአንድ ሰው ላሳየውና ይጠቅማሃል ካለኝ ይገዛሃለሁ ብሎ ጠየቀው። ለማን እንደሚያሳየው አልነገረውም። ያ ገዢ የተባለው ሰውዬ መጽሐፉን ወሰደና ለመጽሐፉ ባለቤት ለአባ ገላስዮስ አሳየው። አባቴ ሆይ ይህን መጽሐፍ ሰው ግዛኝ አለኝ፣ ልግዛው ወይ ይጠቅማል ያለው። መጽሐፉ ማን ነው? የአባ ገላስዮስ ያውቀዋል መጽሐፉን። እና ልግዛው ወይ ይጠቅማል ወይ ሲለው መጽሐፉ ይጠቅማል፣ ዋጋውን ስንት ነህ አለው። 17 ወቄት ወርቅ። እሱ ገበታውን ብቻ በ18 ወቄት ወርቅ ነው ያስለበጠው፣ ገበታውን ብቻ። እና መጽሐፉ ግሩም ነው፣ ጥሩ ነው፣ ይጠቅምሃል፣ ግዛው፣ ያዋጣሃል ብሎ ላከው ይላል። አሁን የኛ ንብረት ተሽጦ ሌባ ወስዶት ሰርቆ ሊገዛው ያለ ሰው ሊያሳየን ቢመጣ ምን እናደርጋለን? እኛ እጃችን ቢገባ እንደ እግዚአብሔር እጅ ያስገባው አንልም? እንላለን አንልም?
ደግ ሰዎች ምንም አይናገሩም። ይሄ ሰውዬ እንዲታወቀ መጽሐፉ ጥሩ ነው፣ ይጠቅምሃል፣ ግዛው ብሎ ላከው። ያኛው ሰውዬ ሄደና አባ ገላስዮስ ያለውን ትቶ አይ ተወዶብሃል አለኝ አለው። ተወዶብሃል ቀንስ ብሎኛል፣ ለእሱ አሳየሁት። ሌላ ምን አለህ አለው። ሌላስ ምንም አላለኝም። መጽሐፉስ ምን አለ? እንደው ይጠቅመሃል ግዛው ነው እንጂ ያለኝ ሌላ አላለኝም ሲለው በቃ ለአንተ አልሸጥም መልስልኝ አለውና ተቀብሎ ወስዶ እግሩ ላይ ወድቆ ይቅር በለኝ፣ ይኸው መጽሐፍን ሰርቄ የወሰድኩትን እንካ ተቀበለኝ ብሎ ይቅር በለኝ ብሎ አለቀሰ ይላል። አባ ገላስዮስ ምን እንዳለ ታውቃላችሁ? አልቀበልም፣ ውሰደው፣ ለአንተ ይጠቅምሃል። አያችሁ፣ አንተ ሌባ ብሎ እኮ አይደለም የፈረደበት። እግዚአብሔር ጸጋ የሚሰጠው ዝም ብሎ አይደለም። የእግዚአብሔር ሰዎች ለሰረቃቸው ሰው እንኳ ርኅራኄ ያላቸው ቸግሮት ይሆናል ብሎ ግድ የለም ውሰደው ተጠቀምበት አለው። በፍጹም አላደርገው፣ ይቅር በለኝ፣ ኃጢአቴንም ይቅር በል፣ እግዚአብሔር እንዳይቀየመኝ አማልደኝ ብሎ ይቅርታ ጠይቆ መለሰለት። ለዚህ ነው ተመልከቱ፣ ከትህትናው የተነሳ ከትዕግስቱ የተነሳ ለሌባውም ሳይቀር ካለው ርኅራኄ የተነሳ እግዚአብሔር ሙስት እስከ ማስነሳት ድረስ ጸጋ የሰጠው ለዚህ ነው። ክርስቲያኖች፣ እግዚአብሔር ጸጋው በጣም ብዙ ነው። ግን የእግዚአብሔር ጸጋ ዝም ብሎ አይሰጥም። በትህትና፣ በፍቅር፣ በትዕግስት፣ በርኅራኄ ለሌቦች ሳይቀር በመራራት። እኛ ለቸገረው ሰው እንኳን መራራት አቅቶናል። በእውነት እንኳን ለሌባ ለሰረቀን ልንራራ። የሰረቀንማ በቃ እንዴት አሁን በአደባባይ የተገኘ ሌባ እንዴት እንደሚደበደብ ታውቃላችሁ አይደለም እንዴ? ሌብነቱ ጥሩ ነው ለማለት አይደለም። ግን የእግዚአብሔር ጸጋ የሚገኘው በርኅራኄ ነው፣ በምህረት ነው፣ በይቅርታ ነው። ቢያንስ ቸግሯቸው፣ ይሄ ሰው ቸግሮት አይደለም በእርግጥ የሰረቀው። አንዳንድ ሰው እቃውን ከመውደድ የተነሳ ገንዘብም ከመውደድ የተነሳ ይሄን ያደርጋል። ገንዘብም ከመውደድ የተነሳ ላደረገው ግን ቅዱሳን ርኅራኄ ያላቸው የአባ ገላስዮስ ረድኤት በረከት በሁላችን ይደርብን። እዩ ክርስቲያኖች፣ ዛሬ የእሱ በዓል ነው። ይህን ያህል ታግሳችሁ ሰምታችኋል። ይህን ያለውን ቅዱስ ገድል ባጭሩ መስማት ተገቢ ነው። በእውነት ፍቅሩን የእግዚአብሔርን ፍቅሩን ርኅራኄውን በቅዱሳኑ እንዳሳደረ በእኛም ያሳድርብን፣ ለርኅራኄ ያብቃል። ሀገራችን የጭካኔ ሀገር ሆናለች። ሀገራችን የግድያ ሀገር ሆናለች። ሀገራችን የስደት ሀገር ሆናለች። ገድሉን የምንሰማው ለዚያ ነው።